በድጋሚ እንዴት ነበር አጠቃላይ ውድድሩ?
ውድድሩ ደስ ይላል። ምክንያቱም ይኸው እግዚአብሔር ይመስገን እኔ ህልም ነበረኝ ይኸው world champion ለማሸነፍ አሸነፍኩት። ይኸው 2017 ብር ሜዳሊያ ነበር ያገኘሁት በራሴ ስህተት። አሁን ግን ይኸው አሳክቻለሁ። እግዚአብሔር የተመሰገነ ይሁን። ይሄ ይቀጥላል ገና።
የቡድን ስራችሁ በጣም መናበብ ነበረበትና እሱ ምን ያህል ለውጤቱ ጠቅሟችኋል?
ምክንያቱም አብሮ ተዋደን እዛም ስንሰራ የነበረ training ላይ በጣም ተስማምተን ስንሰራ የነበረ ልጆች ስለሆነ በጣም ተመችቶናል። ያው አንድ ሰው ተባብሮ ከሰራ ሁሉም ነገር የስራችን እግዚአብሔር ይሰጠናል። ልጆቹን በጣም አመሰግናለሁ። አብረን ብዙ ነገር አድርገናል። እግዚአብሔር የተመሰገነ ይሁን።
የኢትዮጵያ ሕዝብ በጣም በደስታ ላይ ነው። ምን መልእክት ታስተላልፍላችኋለህ?
እንኳን ደስ አላችሁ እላለሁ። እኔም ደስ ብሎኛል። እንኳን ደስ አላችሁ ሀገሬ።
ታሜ፣ ይሄ ድል ለኢትዮጵያውያን ትርጉሙ ልዩ ነው እና ይህን ድል አንተ ለየት አድርገህ ታየዋለህ? ምክንያቱም ሀገራችን ያለችበት ሁኔታ ይታወቃልና እንዴት አድርገህ ነው የምታየው?
አዎ ትክክል ነው። ያው ሀገራችን ያለበት ወቅታዊ ሁኔታ በጣም አስቸጋሪ ነው። ግን እኛም ሁሉም ነገር ስፖርት ማለት ያው ለህዝብ ለፍቅር የሰላም ነውና እኛ ተዋደን፣ ምክንያቱም ሰው ልጅ ለመሆናችን ብቻ በቂ ነው።
የፍቅር የሰላም
ሰው ለሌላ ነገር መሄድ የለበትም። እግዚአብሔር የተፈቀደልን እድሜ ነው ያለ ነው። ምክንያቱም የተፈቀደልን ነው የምናገኘው የምንበላው። ስለዚህ እግዚአብሔርን ማዘዘን የለብንም። ያው እግዚአብሔር ሁሌ ለምንን መኖር ነው ያለብን እላለሁ።
ታሜ፣ መታሰቢያነቱን ለማን ትሰጣለህ? ለቤተሰብ፣ ለኢትዮጵያ ሕዝብ፣ ለባለቤት፣ ለማን?
እኔ ለኢትዮጵያ ሕዝብና ይሄንን መታሰቢያ ለደራርቱና ለአሰልጣኝ፣ ምክንያቱም
ብዙ ውጣ ውረድ ነበር። አንተን በተመለከተ ብዙ ችግሮች ነበሩና ያንንም ነው ያሸነፍኩ ብዬ አስባለሁ።
አዎ እውነት ነው።
ታሜ በጣም ቆይ እንደሱ ንልኝ አንድ ፎቶ።
ለደራርቱ ይሁንልኝ፣ ለደራርቱና
እንዴት ነበር አጠቃላይ?
በጣም አሪፍ ነው። የምንፈልገውን ነገር ነው ያገኘነው። ጥሩ ሰርተናል። እግዚአብሔር ደግሞ ስራችንን ባርኮ የተሻለ ውጤት አምጥተናል።
በተከታታይ የዓለም ሻምፒዮና ተመሳሳይ ውጤት ነው እንግዲህ ወርቅና ብር አግኝተናል እና እንዴት ነው ወደ ማራቶን ወደ ኢትዮጵያ እየተመለሰ ይመስላል?
ብሎ ማለት ይቻላል። ምክንያቱም ለሁለተኛ ጊዜ ያው gold ና silver አግኝተናል እና በሁለት ተከታታይ ዓለም ዋንጫዎች አንድና ሁለት ወጥተን የተሻለ ውጤት ነው። ሶስተኛው የቡድን አጋራችን የሚችለውን አድርጎ የተሻለ ውጤት ነው የሰራነው። ምናልባት ዛሬ አንድና ሁለት መውጣታችን አይደለም፣ ስንሰራ የቆየነው ስራ የተሻለ ውጤት እንድናመጣ አድርጎናል ብዬ አስባለሁ።
ለኢትዮጵያ ሕዝብ ምን መልእክት ታስተላልፋለህ? በጣም በደስታ ላይ ነው ያለው ሕዝቡ።
እንኳን ደስ ያላችሁ ማለት እንፈልጋለን። ምክንያቱም በዚህ ሰዓት ላይ ኢትዮጵያ በብዙ ፈተናዎች ውስጥ ነው የምትገኘው። ከዚህ ፈተና ወጥተን ደግሞ ሁላችንም የምንደሰትበት ቀን እግዚአብሔር እንዲያመጣልን በዚሁ ጸልያለሁ። የኢትዮጵያ ሕዝብ ወደ እግዚአብሔር ፊቱን አዙሮ ሰላም እንዲመጣ እመኝለታለሁ።
በጣም አመሰግናለሁ። እንኳን ደስ አለህ በድጋሚ።
ለማጣቷ ነው ያስተማረች። ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ፣ ጎበዞች ሆነን ሳንሆን ጎበዝ የሆኑ እናቶች ስላሉ፣ የተሸከሙ ነገር የሚያስቡ ሀገርን የሚያስቡ እናቶች ስላሉ፣ ምንም ሳይኖራት ከጎደሏ ነው ያስተማረች። የኢትዮጵያ መቀነት እንዲህ ነው እየተፈታ ስንማር የቆየ ነው። ኢትዮጵያ ልክ እንደዚች እናት ናት። ልክ እንደዚች እናት ናት። ከማጣቷ ነው የምታስተምረው፣ ከመከራዋ ነው የምታስተምረው።
ኖራት አይደለም የምታስተምረን። ዛሬ ምናልባት እቺን እናት ኢትዮጵያን አድርጌ እኔ የእሷ ሸክም ልሸከም መስዬ በዚህ ቆሜያለሁ። ዛሬ ምናልባት የተመረቃችሁ በዚህ ያላችሁ የሀገራችሁን ሸክም እንድትሸከሙ፣ የእናቶቻችሁን ሸክም እንድትሸከሙ፣ ተሸክማችሁ ሸክሙ እንዲሰማችሁ እንድትተጉ፣ በዋዛ ሚዛን ዳኞች ብትሆኑ በዋዛ ሚዛን የምትዳኙ ሳትሆኑ ተመርቃችሁ በስራ እጦት ስራ የለኝም በማለት ድንጋይ የምታቦኩ ሳትሆኑ የሀገራችሁን ሸክም ተሸክማችሁ ስራ ሳትመርጡ ወርዳችሁ እንድትሰሩ፣ እናቴን የክብር ልብሴን እንዳለበስኩ አገራችሁን የክብር ልብስ እንድታለብሱ ይሄ እድል፣ ይሄ ዘመን ለኛ እድል ነው።